እሺ መምህር አክሊሉ፣ በቀጣይ እናንተ ምን አስባችኋል? በተለይ ደግሞ አሁን መምህር አንተነህም ወጣት አስናቀም ሲናገሩት ከነበረው መነሻ አድርገን ይህንን ሁሉ ነገር እዚህ ጋር እኛም የምንሰበሰብበት ዋና ምክንያት ይህንን ነገር የሰበሰበችን ቤተ ክርስቲያን ነች። ይህንን ነገር ወደ አንድ ማዕቀፍ ውስጥ መከተት አለበት ነው መምህርም እየተናገሩ ያሉት። ከዚህ አንጻር በመጀመሪያ የቤተ ክርስቲያን ኃላፊነት ምን መሆን አለበት የሚለውንም በዛው ታክልልናለን።
እሺ፣ እግዚአብሔር ይስጥልን። ያው የምግባረ ሰናይ ስራ ሰፊ ነውና እየተሰራ ያለውን ትንሽ ሀሳብ ለመስጠት ነው። በእኛ በኩል የተወሰነ ቅድም የገለጽኳቸው ስራዎች እንዳሉ ሆነው እንደዚህ አይነት በጎ ስራዎች እየተከናወኑ ያሉት በራሱ በነዳያኑ ብቻ ሳይሆን፣ በሰንበት ትምህርት አባል ብቻ ሳይሆን ሌሎችም አገልግሎቶችን የምንፈጽምባቸው አሉ። የውጭ አገልግሎቶች ገዳማትና አድባራት ላይ የምንሰራቸው ስራዎች አሉ። አሁን ቤተክርስቲያን ወደ ማሳነጹ መጥተናል። አምቦ ጡሌ ቅዱስ ራጉኤል ቤተክርስቲያን እያሳነጽን ነው። አሁን ወደ መጠናቀቁ እየመጣ ነው። ከዛ ውጪ ለአባ ጊዮርጊስ ዘጋስጫ ገዳም አመታዊ ቀለብ ሰንበት ትምህርት ቤቱ ይሰፍራል፣ ያንን ያከናውናል። ከዛም ባሻገር መማር እየፈለጉ መማር ያልቻሉ አቅመ ደካማ የሆኑ ሰዎችን ወይንም ቤተሰቦቻቸው ማስተማር ያልቻሉ ልጆችን ከ35 በላይ ዩኒፎርምም ደብተርም የሚያስፈልገውን ነገር ሙሉ ወጫቸው ተሸፍኖ እያስተማርን ያለ ነው። በብዛት ወደ መንግስት አይደሉም፣ ወደ ግል እየተማሩ ያሉ ስለሆነ ነው ዩኒፎርሙ ሁሉን ነገር እያሟላን ያለ ነው። ከ35 በላይ አሉ። ይሄ ከስር ከስር እየጨመርን ነው የምንሄደው። በተቋም ደረጃ የገቡ አሉ፣ በከፍተኛ ማዕረግም የተመረቁ አሉ። ሰንበት ትምህርት ቤቱ አግዟቸው ላይ ደርሰው ማለት ነው። እነዚህ ለሀገርም ለወገንም የሚጠቅሙ የሚያግዙ ትውልድን ከማፍራት አኳያ ሰንበት ትምህርት ቤቱ አሁንም ትልቅ አስተዋጽኦ እያደረገ ነው እንደ እግዚአብሔር ፍቃድ ያለው። ከዛ ባሻገር ደግሞ በመንፈሳዊም ዘርፉም በትምህርትም ማህበረ ካህናቱ ቅዱስ ጳውሎስ መንፈሳዊ ኮሌጅ ወይም ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እንዲማሩ ሙሉ ወጫቸው ተሸፍኖ እንዲማሩ በሰንበት ትምህርት ቤቱ ተደርጓል። እነዚህንም አገልግሎቶች እየተደረጉ እንደሆነ የተወሰነ ለመጨመር ነው ያለውን ነገር ማለት ነው። እነዚህ አገልግሎቶች ወደ አንድ ማዕከል መምጣት አለባቸው። እውነት ነው። ወደ አንድ ማዕከል መምጣት አለባቸው። ስራውም ወጥ የሆነ አሰራር እንዲኖራቸው ቤተክርስቲያን ስንዱ እመቤት ናትና ያጣችው ነገር የለም። ሕግ አላት፣ ስርዓት አላት። ቃለ ዓዋዲው ላይም የተቀመጠ ምግባረ ሰናይ ክፍል አላት። በተለያየ ዘርፍ የምታሰራበት የምታስኬድበት መንገድ አላት። ነገር ግን የተቀመጠውን እንግዲህ ከሼልፍ ውስጥ ያለውን አራግፎ ወደ ስራ ማስገባት ግን ብዙ ነገር ይጎላል። እያንዳንዳችን ከራሳችን ጀምሮ እስከ አባቶቻችን ድረስ ያለውን አሰራሩን በአግባቡ መተግበር ቢችል ትልቅ ነገሮችን መስራት ይቻላል ብዬ አምናለሁ። ይህንን ደግሞ የሚያሳየው ቤተክርስቲያኒቷ ስደተኛን በመቀበል ቤተክርስቲያኒቷ ተጠቃሽ ቤተክርስቲያን ነች። የምትቀበለው ሃይማኖት መርጣ አይደለም፣ ዘርን መርጣ አይደለም። የሰው ዘር ሁሉ ስደተኛ የሆነ እንግዳ የሆነውን ሁሉ እግር አጥባ የምትቀበልም ቤተክርስቲያን ነች። ዛሬም እየረዳች እያገዘች ያለች ቤተክርስቲያን ነች። ነገር ግን አሁን ወቅቱ ጥሩ አይደለም። ቤተክርስቲያን እንግዳ ተቀባይ ሆና እሷ የምትሰደድበት፣ እሷ የምትገፋበት፣ እሷ ክብር ያጣችበት ወይንም በሰዎች ዘንድ ክብር እንድታጣ ለማድረግ የሚጥሩ የበዙበት ዘመን ቢሆንም ቤተክርስቲያኒቷ ግን በመዋቅር አላት። እነዚህን መዋቅር ማስቀጠል፣ የነበረውን ነገር አጠናክሮ ማስኬድ፣ ሰንበት ትምህርት ቤቶች መካከል ያለውን ህብረት አንድነትን ፈጥሮ አንድ ማዕከል ኖሮት ይሄ የምግባረ ሰናይ ወጥ በሆነ መንገድ የሚሰራበት ነገር ቢኖር ደግሞ የተሻለ የተደራጀ የተቀናጀ በተቋም ደረጃ የሚሰራ ይሆን ነበር። አሁን ግን በበጎ ፍቃድ ወይም በተነሳሽነት ነው አብዛኛው ሰንበት ትምህርት ቤት እየሰራ ያለው። ሁሉም ሰንበት ትምህርት ቤት ደግሞ ሁሉም እኩል አቅም የለውም። አንዱ ከአንዱ የተለየ አቅም ነው ያለው። ስለዚህ ያንን አቅም ቢያስተባብሩት እዛ ጋር የሌለው ነገር እዚህ ጋር አለ፣ እዚህ ጋር የሌለው ነገር ደግሞ እዛ ጋር አለ። በጎ ነገር በጎ ማድረግ ደግሞ የሚጀምረው ከዚህ ነው። እኔ የሌለኝ ነገር አለ፣ አንቺ ጋር ይኖራል። አንቺ የሌለሽ ነገር አለ፣ እኔ ጋር ይኖራል። ያንን ነገር ስንቀባበል በጎነት በመካከል መፈጠር ይችላል። ስለዚህ ይሄ ፍቅር መምጣት አለበት፣ ይሄ አንድነት መምጣት አለ፣ ይሄ ስምምነት መምጣት አለበት። ይህን ለማምጣት ግን በተቋም ደረጃ ቤተክርስቲያኒቷ ያላትን አባቶቻችን የሰሩትን እሱን ማስፈጸም ቢቻል በምግባረ ሰናይ ክፍል ውስጥ እስከ ሰንበት ትምህርት ቤቶች ማደራጃ የወረደ አሰራር ቢኖረው የተሻለ ከዚህም የተሻለ ነገሮች መሰራት ይችላል ብዬ አስባለሁ።
እሺ፣ አመሰግናለሁኝ። እንግዲህ ወደ ጥያቄያችንን ሰብሰብ ወደ ማድረግ እንሄድና ምክንያቱም በበጎ አድራጎት ርዕስ ላይ ስንወያይ ቀኑን ሙሉም ብንውል አይበቃም። ምክንያቱም ኢትዮጵያዊነት በራሱ በጎ ማድረግ ነው። ከጎረቤት ኑ ቡና ጠጡ ከሚለው በጎ አድራጎትነት ተምሮ የመጣ ነውና ነገር ግን ይህንን ሁሉ ነገር ወደ አንድ ሰብስቦ አንድ ቦታ ላይ ለማድረግ የመንግስት፣ የቤተ ክርስቲያን፣ የሃይማኖት ተቋማት ዋና ኃላፊነት ነው የሚሆነውና መምህር አንተነህ ወደ አንተ ልምጣና እንግዲህ በሰንበት ትምህርት ቤቶች ማደራጃ መምሪያውም ያው መምህር ስላነሳው ነው የአንድነቶች ተወካይ ነህ። በተለይ የአዲስ ከተማ አቃቂና የአዲስ ከተማ ቂርቆስና ልደታ ክፍለ ከተማ ላይ ማለት ነው። ከዚህ በፊት አንድ ፕሮግራም ላይ እኛም ሚዲያውን ወክለን ተገኝተን ነበረ። የወይዘሮ ዘውዲቱ 12 ሰንበት ትምህርት ቤቶች ያንን ነገር ስታደርጉ ነበረ። እንደ ሰንበት ትምህርት ቤት ማደራጃ መምሪያ ይሄ ነገር በምን መልኩ ነው መሄድ ያለበት? ይሄንን ነገርስ ወደ አንድ ነገር ሰብስበን አንድ ወጥ ነገር ለማድረግ፣ ምክንያቱም እኔ አሁን አንድ የምረዳው ነገር አለ። ብዙ ነገሮች ላይ የምንገኝባቸው ነገሮች አሉ። የፉክክር ነገር እየታየ ነው። የትኛው ሰንበት ትምህርት ቤት ከየትኛው ሰንበት ትምህርት ቤት የበለጠ ነገር አደረገ፣ የትኛው አጥቢያ ከየትኛው አጥቢያ አደረገ። ይሄ ነገር ከበጎ አድራጎቱ አልፎ የጥምቀት በዓል ላይ፣ የመስቀል በዓል ላይ እንዲህ አይነት ነገሮች ላይ የቤተ ክርስቲያን ስርዓቷ በየሰፈሩ እየሆነ ነው። ያ ነገር ደግሞ ነገ ለሚረከበው ህብረተሰብ የሚያመጣው ክፍተት አለ። በተለይ ደግሞ ለወጣቱ ትውልድና እነዚህን ወደ አንድ ለመሰብሰብ እንደ ሰንበት ትምህርት ቤት ተወካይነት እንደ መንግስት እንደ ቤተ ክርስቲያን በተለይ ደግሞ እንደ አጥቢያ ወጣት ተወካዮችና ሰንበት ትምህርት ቤት ተወካዮች ምንድን ነው መደረግ ያለበት?
እሺ፣ ይሄንን ነገር ለማድረግ መጀመሪያ ቁጭ ብሎ ማውራት ያስፈልጋል። መጀመሪያ መግባባት ሳይቻል ወደ ተግባሩ መግባት ስለማይቻል ምንድነው ሁሉም የሚሰራውን ነገር ለሚዲያ ፍጆታ አድርጎ የሚሰራው ከሆነ ውጤታማ አንሆንም። ለምን ነገሌ ያደረጉ ነገሌ ሰሩ እንዲባልልን ከሆነ በንግግር ብቻ ቀርቶ በረከቱን እናጠዋለን። ስለዚህ እኛ በመስራታችን የሚጠቀሙት ሰዎች የሚመርቁት ምርቃት እኛ ለሰራነው ስራ ዋጋ እንዲከፈለን ያደርጋል። አንድ ሁለተኛ፣ እኛ መልካም በመስራታችን ከእግዚአብሔር የምናገኘው በረከት አለ። አባቶቻችን ሲመርቁ ምን ይላሉ? ሆድ ይመርቅ ይላሉ። ሆድ ይመርቅ ማለት ሰው ከበላ በኋላ እግዚአብሔር ይስጣችሁ እግዚአብሔር ይባርካችሁ ስላለ አይደለም። በቃ በተጠቀመው ነገር ስለረካ እሱ የሚመርቀው ምርቃት የበለጠ ዋጋ እንዳለው ስለሚያውቁ ነው ሆድ ይመርቅ የሚሉት፣ ከምናገረው ይልቅ ሆድ ይመርቅ የሚሉት። ስለዚህ እኔ አሁን ይሄን ለማድረግ በጋራ ቁጭ ብለን መወያየት አለብን። የዚህ አካባቢ ወጣቶች ሰሩ፣ የዚህ አጥቢያ ሰንበት ትምህርት ቤቶች ሰሩ የሚለው ነገር ሳይሆን እንደ ቤተ ክርስቲያን እንደ ሰንበት ትምህርት ቤት በጋራ አካባቢ ወጣቶች፣ ሰንበት ትምህርት ቤቶች በጋራ ይህንን ነገር አደረጉ ቢባል የገሌ የገሌ የሚለው ነገር ይቀራል። ስለዚህ ስራውም ውጤታማ ወደ መሆን እንዲሄድ ማድረግ ይቻላል። ስለዚህ እኛ አሁን ባለፈው ወይዘሮ ዘውዲቱ መሸሻ የህፃናትና ወጣቶች ማሳደጊያ ስንሄድ 12ቱንም ሰንበት ትምህርት ቤቶች በማስተባበር መስራት የምንፈልገውን ነገር አብረን ወደ ጋራ እናምጣው። እዛ ጋር የተለመደውን ነገር ባንዴ አናቆምም። ለምን በትንሳኤ ነዳያንን መመገቡ የሚጠብቁ ነዳያን አሉ። በየዓመቱ ያችን ዕለት ናፍቀው መጥተው አሁን የኛን በወስድ ከጠዋት 3 ሰዓትና 4 ሰዓት ጀምሮ ግቢ ውስጥ ተቀምጠው የሚጠብቁ ነዳያን አሉ እስከ 7 ሰዓት ምግቡ እስኪደርስ ድረስ። ይሄ የተለመደ ነው። ግን ወደ ጋራ እያደረግነው ስንመጣ እነዚህ ነገሮች የተሻለ ውጤታማ የሆነ ነገርና የሚታይ ነገር መፍጠር እንችላለን። ስለዚህ ያንን ከማለት አንጻር ነው በዛ ጀምረን የነበረው። እንደውም በሚቀጥለው ሁለተኛው ቆመ እንጂ የዚህ ወደ ፌስቱላ ሆስፒታል ደግሞ በመሄድ እዛ የሚያስፈልጋቸውን የንጽህና የተለያዩ ነገሮችን ለማድረግ በእቅድ ተይዞ ተግባራዊ ሳይሆን የቀረ ነገር አለና በጋራ ስናደርገው በአንድነት ስናደርገው የተሻለ ውጤታማ መሆን የምንችልባቸው ነገሮች አሉና ወደዛ እንድንወስድ ነው። አሁን አንዱ ክፍለ ከተማ የሰራውን ስራ መልካም ስራ ሌላው እንደ ተሞክሮ አድርጎ ደግሞ አሃ ለካ አንድ በጋራ ብንሆን እንዲህ አይነት ነገር መስራት እንችላለን በሚል ያኛው ደግሞ ከዛ የተሻለ ነገር ሰርቶ ወደ ተሻለ ደረጃ ማድረስ የምንችልባቸውን ነገሮች መፍጠር እንችላለን። ስለዚህ እኔ ከዚህ አንጻር አሁን የበጎ አድራጎት ቀን፣ የይቅርታ ቀን፣ የምን ቀን እየተባለ በመንግስት የሚሰየሙ ቀኖች አሉ። ተግባሩ ካልገለጠው ቀኑ መሰየሙ ብቻ ምንም ጥቅም የለው። ተግባር መግለጥ አለበት። ያንን ነገር የተሰራው ስራ ይህንን ነገር እውነት ይሄ ነገር አለ ወይ እንዲል የሚያመጣው አለ። አሁን ቤተክርስቲያናችን የተለያዩ ቀናት አሏት አያወጀች የምታከብረው አይደለም። ለምሳሌ በዚህ በአብይ ጾም መጻጉዕ የበሽተኞች ቀን ነው። በሽተኞች የሚታሰቡበት ቀን ነው። ግን በዓመት አንዴ ነው በሽተኞችን የምታስበው አይደለም። እለት እለት በቅዳሴው በጸሎቱም በአልጋ ቁራኛ በደዌ ዳኛ ተይዘው የሚማቅቁትን እያለች ስለነሱ ትጸልያለች፣ እነሱንም ታስባለች። ስለዚህ በተግባር የሚገለጥበትን ስራ ሰርተን ማሳየት የምንችልባቸው ነገሮች መፍጠር አለብን። ስለዚህ ይህን ነገር ለማድረግ እኛ አሁን በሰንበት ትምህርት ቤት ደረጃ ስንወስድ እንደ መዋቅር እኛ በአንድ አጥቢያ ቤተክርስቲያን ስር ያለን ቤተክርስቲያኑ ምግባረ ሰናይ የሚል ክፍል አለው። ያንን ክፍል ሰዎች እንዲሁ ለደሞዝ ብቻ እንዲቀመጡበት ሳይሆን ሰርተው ስራ የሚያሳዩበት እንዲሆን ከሰንበት ትምህርት ቤትም ከማህበረ ካህናትም ከምእመናንም የተወጣጣ ኮሚቴ ተዋቅሮ በአካባቢው ያሉትን ሰዎች እቤት ለቤት ድረስ ተደርሶ ችግሮቻቸውን መቅረፍ የምንችልባቸውን ስራዎች መስራት መቻል አለብን። ይሄ ሲሆን ወጥ የሆነ ይሆናል። አንድ ሁለተኛ፣ በ document ደረጃ ተይዞ ምን አይነት ለውጥ መጣ የሚለውንም ነገር ለመፈተሽ የምንችልበት፣ ለሚዲያ እንድናቀርበው ሳይሆን ምን ያህል አግኝተን ምን ያህል ሰዎችን ለውጠናል የምንልበትንም ስራ መስራት እንችላለን። ስለዚህ ይሄ በአጥቢያ የተሰራው ስራ ወደ ወረዳ ደረጃ ማደግ ይችላል። ከወረዳ የተሰራው ስራ ደግሞ ወደ አዲስ አበባ አድጎ እንደ አዲስ አበባ መስራት የሚቻልበትን ነገር ማመቻቸት እንችላለን። ይሄን ስናደርግ ደግሞ የመንግስትም እገዛ፣ አሁን እኛ ቤተክርስቲያን እነዚህ የተቸገሩ ሰዎችን ስትረዳና እነሱን ራሳቸውን እንዲችሉ ስታደርግ ለሀገር የምትቀንሰው ነገር አለ። በቃ እንደ ሀገር ስናስበው የምትቀንሰው ነገር አለ። ስለዚህ ይሄንን ስራ ደግሞ ማን መደገፍ አለበት? እኛ ከሰራን መንግስት እንዲደግፍ የማድረግም ስራ መስራት እንችላለን። ስለዚህ መጀመሪያ ጀምረን ነው ይሄን አድርገናልና ይሄን አድርጉልን ለማለት እኛ ጀምረን ሰርተን እያሳየን በዚህ ላይ ደግሞ የተሻለ ድጋፍ ቢደረግ ወደ ተሻለ ስራ ማድረስ እንችላለን የሚለውንም ነገር ማምጣት እንችላለንና በእንዲህ አይነት ሁኔታ ቢሄድ የተሻለ ነውና ይሄንን ወደ አንድ ማምጣት የምንችለው በእንዲህ አይነት መንገድ ስናስኬድ ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። እንግዲህ ይህንን እየተወያየን ብንውልም ጥሩ ነበር። ያው የሰዓት ጉዳይ ይገድበናል። እንደ አጠቃላይ ካለንበት ነባራዊ ሁኔታ አንጻር አሁን እየተወያየን ያለነው አብዛኛው የወጣቱ ትውልድ አገልግሎት ነውና ወጣቱ እንደዚህ አይነት መልካም ነገሮችን ለአቅመ ደካሞችና ረዳት ለሌላቸው ድጋፍ እየሆነ ባለበት ሰዓት አሁን ካለው ነባራዊ ሁኔታ ደግሞ በተለያዩ ምክንያቶች ወጣቱን እያጣነው ነው ያለው። መልካም ስራን ከስነ ምግባር ጋር እንዴት አጣምሮ መሄድ ያለበት? ለምሳሌ በየአስፋልቱ አካባቢ ላይ ስናይ ነዳያንን ገላቸውን የሚያጥቡ ምናምን በቃ በጣም ብዙ ሁሉም ሰው በአሁኑ ሰዓት በጎ አድራጎት ላይ እየተሰማራ ነው። ጸቡም ላይ እየተሰማራ ያለው ደግሞ ወጣቱ ነው። እየተጎዳም ያለው ደግሞ ወጣቱ ነው። በጎ አድራጎት ከመልካምነት ስነ ምግባር ጋር የተያያዘ ነው። እየተጎዳም እያጣ ነው ያለው ስሜታዊነትም ያለው ወጣቱ ጋር ነውና መልካም ስነ ምግባርን የበጎ አድራጎት አገልግሎትን ከትዕግስተኝነት፣ ምክንያቱም ትዕግስትን ማጣት ነውና ከትዕግስተኝነት ጋራ የሚመጡ ችግሮች አሉ። ሁላችንም በቤተ ክርስቲያን ላይ በተለይ በአሁኑ ሰዓት በጣም ብዙ ችግሮችን እያየን ነው። በትዕግስት በጸሎትና በአባቶች ምክር ማለፍ የሚገባው ይህ ወጣት ትውልድ የጀመረውን የበጎ አድራጎት አገልግሎት ለተተኪው ትውልድ ከነስነ ምግባሩ ለማስረከብ ምን ማድረግ አለበት? ይህንን ተነጋግረን ብናጠናቅቀው።
እሺ፣ አመሰግናለሁ። ይህን በተመለከተ እንግዲህ የቤተ ክርስቲያንና ወይንም የመንግስት ኃላፊነት ምንድን ነው የሚለውን ነጥብ ላይ ትንሽ ለመጨመር ያክል የቤተ ክርስቲያን ኃላፊነት በአጋጣሚ ነው። በዚህ በበጎ ፈቃድ እንቅስቃሴ ላይ የሚንቀሳቀሱ አብዛኞቹን ወጣቶች ብታዩዋቸው አንድ ወቅት የቤተ ክርስቲያን አባል የነበሩ ወይም የተምሮ ማስተማር ሰንበት ትምህርት ቤት ያደጉ የእሷን ትምህርት የቀመሱ ሰዎች ናቸው። ነገር ግን አሁን ከዚሁ ተቋም ማለት ነው ወጣ ብለው በውጩ ያሉ ናቸው። ነገር ግን ክርስትናውን በተግባር ደግሞ አሁን እየገለጡት ነው። ምክንያቱም አንዱ የተግባር ክርስትና ብለን የምንላቸው ነገሮች ምንድን ናቸው? ሰው ሲታረዝ ማልበስ፣ ሲራብ ማብላት፣ ሲጠማ ማጠጣት፣ እነዚህ በኋላ ጌታን በምጽአት ሲመጣ ለፍርድ የሚጠይቃቸው ጥያቄዎች ናቸው። ስለዚህ እነዚህን ሰዎች በተግባር እየሰሯቸው ናቸው ያሉት ከውጭ ሆነው ሰንበት ትምህርት ቤት ውስጥ ሳይገቡ አሁን ርቀው ማለት ነው። ትናንት እኮ ነበሩ፣ ዛሬ ግን ርቀው እነዚህን የተግባር ክርስትና እየሰሩ ከሆኑ የራሳቸው እምነት ጋር ስንመጣ ይሄ አሁን የምንላቸው ነጥቦች ይነሳሉ። የትዕግስት ማጣቱ ምንድን ነው? ወጣቱን ስሜታዊ ስለሆነ ስሜቱን ተንተርሶ የሚሰራቸው በርካታ ነገሮች ስላሉ እነዚህን በጥበብ ለመጠቀም እንደው በጎ ማድረግ፣ ሰዎችን መርዳት፣ የተጠማን ማጠጣት፣ የታረዘን ማልበስ ብቻውን በቂ ነው ወይ? ይሄ ብቻውን ያጸድቃል ወይ? አንዳንድ ጊዜ ራሳችን ደግሞ ቆመ ብለን በስነ ምግባር ታንጸን ሰከን ብለን የምንሄድበት መንገድ የለም ወይ? ይህን ስብስብ ተጠቅማ የቤተ ክርስቲያን አንዱ ኃላፊነት ብዬ የማስበው መወያያ መድረክ ያስፈልጋል። በዚሁ አጋጣሚ ቀረብ ብላ በውጭ ያሉትን ሰው አስቸጋሪዎች ሊሆኑ ይችላሉ። ወጣትነት በራሱ ትኩስ ኃይል ነው። ከዚህ ጋር በተያያዘ በርካታ ነገሮች ሊመጡ ይችላሉ። ግን መውረድ ካለባት አላስተማረችም ብዬ አልልም ቤተ ክርስቲያንን በዚህ ደረጃ፣ ምክንያቱም ከሚገባው በላይ ትምህርቱ ተምሯል። በተግባር ያለው ነገር ነው ጥያቄ። ይሄ ደግሞ የእሷ የኃላፊነት መጉደል ነው ብዬ አላስብም። እኔ በግሌ አስተምራለች። ያስተማረችውን ነገር ሰዎች በተለያየ አይነት ምክንያት መንዝረው ዛሬ በተለያየ አይነት ቦታ ላይ ይገኛሉ። ይሄኛው አጋጣሚ ደግሞ ጥሩ ነው። ይሄ ጥሩ አጋጣሚ ስለሆነ ወረድ ብለው መምህራኖችም ጭምር የመወያያ መድረክ ተዘጋጅቶ በመዋቅር ደረጃ ከውጭ ያሉትንም ሰዎች በማሳተፍ okay፣ የሚሰራው በጎ ምግባር ጥሩ ነው፣ ጠቃሚ ነው፣ አገር ይለውጣል፣ ያሳድጋል። ነገር ግን ከዚህ ውጭ ደግሞ የእናንተ ሕይወት ካልተቀየረ ምንድን ነው ጥቅሙ? እናንተ በስነ ምግባር ካልታነጻችሁ ምንድን ነው ጥቅሙ የሚል ትምህርት መማር አለባቸው። ስለዚህ እንደዚህ እንዲማሩ ቤተክርስቲያን ይሄን መድረክ ማዘጋጀት አለባት። አጥብቃ መስራት ያስፈልጋል። ምክንያቱም ይሄ ስብስብ በራሱ ቢጠቅመው በርካታ ነገሮች ስላሉ ብዬ ስለማስብ ማለት ነው። ምክንያቱም ለአንድነት ይጠቅማል። ለቤተ ክርስቲያን ዘብ የሚቆሙትም አብዛኞቹ ከውጭ ያሉ ወጣቶች ናቸውና በዚህ ደረጃ ስለማይ፣ ሌላው ከዚህ ጋር ተያይዞ በጣም ማንሳት የምፈልገው ነገር አላስፈላጊ እኮ ልማዶችም ሊመጡ ይችላሉ። በበጎ እንቅስቃሴ ጥምቀትን፣ መስቀልን ብዙ ነገሮች እናያለን አይደል? ቤተ ክርስቲያን ታች ድረስ የማትወርድ ከሆነ በጎ በሚመስል ልማድ፣ ነገር ግን በኋላ ሰዎች የራሳቸው የመንደራቸው የሰፈራቸው ያደርጉትና በኋላ መልሶ የቤተ ክርስቲያኗን ብሔራዊም ሃይማኖታዊ ባህልም ይሁን ብሔራዊ ባህል የኔ ወደሚል ነገር ወስዶ ላላስፈላጊ ነገር ሊያጋልጥ ይችላል። ይህን መሰብሰብ ስለሚያስፈልግ የቤተ ክርስቲያን ኃላፊነት ብዬ ማስበው እያስተማረች ነው። አሁን ደግሞ ወደ ታች ወረድ ብላ እንዲህ አይነት መዋቅር ዘርግታ ከሰንበት ትምህርት ቤት ውጭ ያሉትንም ወጣቶች በዚሁ አጋጣሚ የሚመለከታቸውን ባለድርሻ አካላቶች በሙሉ በማሰባሰብ ኃላፊነቱን ወስዳ ማስራት ይገባታል ብዬ አስባለሁ። እንደ መንግስት ግን አንዲት ነገር መጥቀስ የምፈልገው የራሱ ተቋም ከዚህ ከበጎ አድራጎት ጋር በተያያዘ ያስቀመጠው ተቋም አለ። እሱን ከዚህ አካል ጋር አቀናጅቶ ስራ መስራት ያስፈልጋል። በጎነት ለኛ ማንም ስለማይነግረን ስንኖረውም አሁንም ያለንበት ወደፊትም የምንኖረው ህይወት ስለሆነ በዚህ ደረጃ ቤተክርስቲያን ትልቁን ኃላፊነት ብትወስድ ደስ ይለኛል። አመሰግናለሁ።
መምህር አክሊሉ፣ በዚህ ጉዳይ ላይ ምንድን ነው መደረግ ያለበት? በተለይ አሁን ብዙውን ነገሮች ከበጎ አድራጎት አንጻር ተነጋግረናልና ዋና ነጥቡ በጎ አድራጎትን ለማድረግ መጀመሪያ ወጣት መኖር አለበት፣ ሰው መኖር አለበት። ሰው ሳይኖር፣ ህይወት ሳይኖር በጎ አድራጎት አያስፈልግም እና በጎ አድራጊ ወጣቱ በስነ ምግባር የታነጸና ትዕግስትን የተላበሰ ለቤተ ክርስቲያንም ለሀገርም ሀገርንም ቤተ ክርስቲያንም ተረካቢ ወጣት በአጠቃላይ ሀገራችን እያጣች ነው። ወጣቱን ትውልድ እያጣ ነው። በአጠቃላይ የዛሬውን ነገ እናገኘዋለን የሚለው በተለይ ደግሞ ለወላጆች ሰቆቃ ውስጥ ነው ያለ ነውና ይህንን ነገር ለማድረግ ወጣቱ ትውልድ ከዚህ ከበጎ አድራጎት ስራው ጋራ ስነ ምግባርና ትዕግስት ትህትናን እንዴት ነው ተላብሶ ቤተ ክርስቲያንንም ሀገርንም ተረክቦ ለትውልድ ማስረከብ ያለበት?
እግዚአብሔር ይስጥልን። ወንድሜ ብዙ ነገር አንስቶታል። በሰንበት ትምህርት ቤት የነበሩ ከሰንበት ትምህርት ቤት ወጥተው ውጭ የሚያገለግሉ የሚባሉ ሀሳቦች ወንድሜ ሲያቀርብ ነበረ። ይሄ ነው ስህተቱ፣ ለኔ ስህተቱ ይሄ ነው። ቤተ ክርስቲያን የራሷ ማዕቀፍ አላት። ወጣቶችን የምትይዝበት መንገድ አላት። እውነት ሲስተሙ ያልተመቸን ነገር ካለ መወያየት ነው፣ መነጋገር ነው። ወጣቶች ከቤተ ክርስቲያን ውጪ ከወጡ ሙት ነው የሚሆኑት። አገልግሎት ሊኖር ይችላል፣ በጎነት ሊኖር ይችላል። እነዛ በጎነት ያልናቸው ስራዎች ሁሉ እርስ በርስ ያናክስ፣ እርስ በርስ ያጣላም እንመለከታለን። ጸቡ ግን ውጪ ብቻ ሳይሆን ውስጥም ሊኖር ይችላል። ምክንያቱም ስራችን መንፈሳዊ ነው። መንፈሳዊ ነገር ደግሞ ውጊያው ከዓለም ጋር ነው። ሰፊ ነው ውጊያው። ከማናያቸው መናፍስት ጋር ነው እየተዋጋን ያለ ነው። እነዛን ሁሉ ተዋግተን ወደፊት እየመጣን ያለ ነው። አንዳንዴ በጎ ነገር በእኛም ውስጥ ሳይታይ ሲቀር ውጊያ እንዳለ ሰዎች ማሰብ መጀመር አለባቸው። እነዛም ሰዎች እየተፈተኑ መሆኑን ማሰብ መቻል አለባቸው። ሰዎችን አይተን መምጣት የለብንም። ሰዎችንም አይተን መልቀቅ። ስለዚህ ቤተክርስቲያን ማዕቀፍ አላት። ወጣቱ ወደ አንድ መምጣት አለበት። ይሄ የማይሆን ከሆነ ጥምቀት በዓል በደረሰ ቁጥር የምናየው ጭቅጭቅ፣ በየደብራቱ ያለው ጸብ የወጣት ጸብ ነው። ውጪ ያለ ወጣት አለ፣ ውስጥ ያለ ወጣት አለ። ሁለቱም ግን የቤተክርስቲያን ልጆች ናቸው። ሁለቱም ግን ለቤተክርስቲያን ያስፈልጋሉ። አንድ ብንሆን ኖሮ ዛሬ ቤተክርስቲያን ላይ እየደረሰው ያለው ፈተና ላይደርስብን ይችላል። እኛ ህብረት የለንም፣ መስማማት የለንም። ይሄን ነገር ተጠቅመው ደግሞ ይሄን ክፍተት እያሰፉ የበለጠ የሚያለያዩን ደግሞ ብዙ ሰዎች ይኖራሉ። ይሄን ዓላማ አድርገው የሚንቀሳቀሱ በእኛም እምነት ውስጥ ሊሆን ይችላል፣ ውጫዊም በሆነ መንገድ ሊሆን ይችላል። ስለዚህ ይሄን ክፍተት ነው ማጥበብ ያለብን። ቤተክርስቲያን መስራት ያለባት ይሄን ክፍተት። የቃለ እግዚአብሔር እጥረት አይደለም፣ እውነት ነው። ቃለ እግዚአብሔርማ ሁሌ ስታስተምር ኖራለች እኮ። ሳይቀደስ የኖረበት ዘመን እኮ የለም። ወንጌሉ ሳይነበብ የኖረበት ዘመን የለም። ወንጌሉም ሳይተረጎምበት የኖረ ዘመን የለም እኮ። ይነገራል፣ ይነገራል።
ግን እኛ ወደ ህይወት የምንቀይረው መቼ ነው ነው? ራሳችንን ማየት፣ ራሳችንን መመልከት፣ ወጣቱ ወደ አንድ ማዕቀፍ ውስጥ መክተት አለብን። ያ የማይሆን ከሆነ አሁንም ከማውራት የዘለለ ፍሬያማ ልንሆን አንችልም። ቤተ ክርስቲያናችንን ልንታደጋት አንችልም። መሀል ስላለን ምንም የሌለ የሚመስለን ብዙ ሰዎች ልንኖር እንችላለን። ቤተ ክርስቲያን ግን እየተጠቃች ነው። መሀሉም እየተጠቃ ነው። ውጫዊ በሆነ በተሐድሶ መንፈስ እየተጠቃ ነው። ውጫዊ በሆነ መንገድ በሌሎች እየተጠቃን ነው። ስለዚህ ይህንን ነገር ለማጥፋት ወጣቶች ህብረት ሊኖራቸው ይገባል። አንድነት ሊኖራቸው ይገባል። መስማማቱ ሊኖራቸው ይገባል። መግባባቱ ሊኖራቸው ይገባል። ስለዚህ ሊመራቸው የሚችል አካል ሊኖር ይገባል። በዛ ማለፍ የማይቻል ከሆነ አሁንም ቤተክርስቲያኒቷ አሁን ካለብን የባሰ ሁኔታ ልንደርስ እንችላለን። እስከ ዛሬም የጠበቃት እግዚአብሔር ነው። የማትፈርስ ቤተክርስቲያን ነች። ትናወጣለች እንጂ የማትወድቅም ቤተክርስቲያን ነች። ምናልባት እኛ ልንወጣ እንችላለን፣ እኛ ልንወድቅ እንችላለን። ቤተክርስቲያኒቷ ግን አትወድቅም። የምንጎዳው እኛ ነን። ማወቅ አለብን፣ መረዳት አለብን። ስለዚህ ህብረት ሊኖረን፣ ከወጣቱ ጋር መስማማት ሊኖረን ይገባል። ይህንን ህብረት ይህንን አንድነት ካመጣን ቤተክርስቲያኒቷ ተጠቃሚ ትሆናለች። ቤተክርስቲያኒቷ ብቻ ሳትሆን ወጣቱም ወደ ጽድቅ ይመጣል፣ ወደ መልካምነት ይመጣል። ሁለተኛ አገልግሎታችንና አስተምህሮታችን መፈተሽ አለበት። አንዳንዴ ስሜታዊ የሆኑ አስተምህሮቶችን አስፈላጊ ናቸው ብለን አናምንም። መሰረት አያስይዙንም። ለጊዜው ሊያነሳሱን ይችላሉ፣ ለጊዜው ሊቀሰቅሱን ይችላሉ። የማንቆጣጠራቸው ወጣቶችን ግን እያፈራን ነው የምንሄደው። በሃይማኖት የሚቆሙትን ከማፍራት ይልቅ ስሜታውያን ወጣቶች እናፈራና የሆነ ነገር በተከሰተ ቁጥር ተረጋግቶ የማሰብ ነገራችን ይጠፋል። በሃይማኖት የቆሙ ወጣቶች የምናፈራ ከሆነ ግን ቤተክርስቲያንንም የመታደግ አገርንም የመጠበቅ ድርሻ ይኖራልና ህብረቱ፣ አንድነቱ፣ መስማማቱ ሊኖር ይገባል። ይሄ የማይሆን ከሆነ አሁን ካለው ከምንሰማው ነገር የባሰ ነገር ሊገጥመን ይችላል። ስለዚህ እርስ በርስ መከባበር አለብን። ወጣቱ አባቶችን ማክበር መቻል አለበት። የማንም ጥፋት የምንም ጥፋት እያልን እዛም እዚህም ሳናደርግ ራሳችንን ማየት፣ ራሳችንን መመልከት፣ ችግሮች ካሉ ደግሞ ከሚመለከታቸው አካላት ጋር ቁጭ ብሎ በመወያየት፣ ምክንያቱም እነዛም አካላት ኃላፊ ናቸው የምንላቸውም አካላት ሌላ አጀንዳ ሌላ ዓላማም ያላቸው ሊኖሩ ይችላሉ። ስለዚህ እኛ ወደማንፈልገው መንገድ ሊወስዱን ስለሚችሉ ተረጋግተን ቤተክርስቲያናችንንም ለመጠበቅ ለማገዝም ራሳችንን ሰከን ማድረግ ያስፈልጋል። ወጣቱ ወደ ቤቱ መመለስ አለበት። ህብረት ኖሮን አንድነት ኖሮን መስራት አለብን። ቅድም የተጠቀሱት ነገሮች ወደ አንድነት የማይመጡ ከሆነ አሁንም ልዩነት ያመጣል። ወጣቱ በአጥቢያው ወዳለው ቤተክርስቲያን ይግባ፣ አዎ ይግባ። ራሱ አጥቢያ ያለውን ሰንበት ትምህርት ቤት ከሌሎች አቻ ሰንበት ትምህርት ቤቶች ጋር ደግሞ ይቆራኝ፣ ይጣመር፣ አንድ ይሁን። በክፍለ ከተማ ብቻ አይደለም፣ እንደ አዲስ አበባ መጠመር አለብን። እንደ አዲስ አበባ መስራት መቻል አለብን። እንደ አዲስ አበባ ብቻ አይደለም፣ እንደ አገርም መስራት መቻል አለብን። ይሄ ነው መሰረቱ። እምብርቱ አዲስ አበባ ነው። ስለዚህ ሙሉ አገሪቷን ለመስራት ሙሉ አገሪቷን ለመጠበቅ የኛ መቆም የኛ መበርታት ሌሎችንም የበለጠ ያበረታልና በዛ ደረጃ ብንንቀሳቀስ በዛ ደረጃ ብንሰራ የተሻለ አገልግሎት የተሻለም ስራ እንሰራለን። እንደ ልባም ሴቶቹ ማለት ነው። ቆነጃጅት፣ አምስቱ ቆነጃጅት ዘይታቸውን ከክራቸው አስማምተው የያዙት ቆነጃጅት፣ ምግባር ከሃይማኖት አጽንተው የያዙ ቆነጃጅት፣ ሰነፎቹን ቆነጃጅት መሆን መቻል የለብንም። ጌታ በመጣ ጊዜ ያልተዘጋጀ ክርስቲያን መሆን የለብንም። ተዘጋጅተን እንጠብቅ። ሞት ለማንም አይቀርም። በማንኛውም ሰዓት ሰው ሊሞት ይችላል። ስለዚህ ሞትን ፈርተን ሳይሆን ሕይወትን ለማግኘት መጣር መቻል አለብን። ዛሬ ነው ስለ መዳናችን ማውራት ያለብን፣ ነገ አይደለም። ስለዚህ ስለ መዳን የምናወራ ከሆነ ቤተክርስቲያናችንን መጠበቅ አለብን። የመጣውን መቅሰፍት እንዲርቅ ደግሞ መጸለይ አለብን።
እሺ፣ አመሰግናለሁ መምህር አንተነህ፣ ካንተው ስለጀመርኩ ማጠቃለያ አንድ ደቂቃ ብቻ።
የተነጋገርናቸው ነገሮች በሙሉ ብዙ ናቸው። ግን አገልግሎት ስንል አገልግሎት መጀመር ያለበት ከራስ ነው። ያኔ ነው ውጤታማ ማድረግ የምንችለው። ከምናገለግላቸው ሰዎች አስቀድመን ራሳችንን አገልግለን መነሻ አድርገን ብንነሳ የምንሰራውም አገልግሎት ውጤታማ ይሆናል። ስለዚህ አገልግሎቱ ውጤታማ ለማድረግ ከራሳችን ጀምረን ለማንም ሳንሰጥ፣ የአገልግሎትን ስናነሳ 12ቱ ሐዋርያት እያሉ ቅድሚያ ለሰማዕትነት የተጠራው እስጢፋኖስ ነው።
ከማይታየው አገልግሎት ነው ሰማዕት የሆነው እስጢፋኖስ። ግን በማስተማር ሰዎችን በማወቅ ደረጃ 12 ሐዋርያት ናቸው ያሉት። ስለዚህ እግዚአብሔር በማይታየውም አገልግሎት ውስጥ እኛን ሊመለከተን ስለሚችል አገልግሎታችንን ውጤታማ ማድረግ የምንችልበትን ነገር ለማድረግ ከራሳችን ጀምረን ቤተክርስቲያን የምትጠራበት በመልካም ስም የምትነሳበት ለማድረግ የምንችልበትን አቅም በሙሉ ማድረግ ይጠበቅብናል ብዬ አስባለሁ። ቤተክርስቲያንን ስናነሳ እኔ የገሌ ነኝ እኔ የገሌ ነኝ ሳይሆን እንደ ቤተክርስቲያን ልጅነት አሁን ለመዋቅሩ ነው እዚህ ጋር ስንቀመጥ ከገሌ ሰንበት ትምህርት ቤት ከዚህ አካባቢ ወጣቶች የተባለው እንጂ የቤተክርስቲያን ልጆች ነን። ስለዚህ እንደዛ አድርገን አስበን የጋራ ስራዎች ሰርተን ቤተክርስቲያንንም ራሳችንንም ውጤታማ ማድረግ የምንችልባቸውን ሁኔታዎች ማመቻቸት እንድንችል እግዚአብሔር ይርዳን።
እንግዲህ እግዚአብሔር ያክብርልን። እዚህ ቦታ ላይ ጥሩን አክብራችሁ ስለተገኛችሁ በመርሃ ግብሩ ስምና በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። እግዚአብሔር አምላክ የተነጋገርነውን ነገር ይህንን መርሃ ግብር ወደሚከታተሉትም ሕሊናው ሰርጾ እንግዲህ የዛሬ ዓመት በዚህ ሰዓት ሁሉም አንድ ሆኖ፣ የዛሬ ዓመት ያልኩበት ምክንያት ዓመቱን ሙሉ ስንሰራ የቆየነውን ነገር የዛሬ ዓመት ትልቅ ለውጥ አይተንበት ደግሞ በህብረት የምንወያይበት እንዲሆን የአምላካችን ቅዱስ ፈቃድ ይሆነልን። አድማጭ ተመልካቾቻችን፣ በጎ አድራጎት አገልግሎትና በዓለ ትንሳኤን አከባበር በተመለከተ ከመምህር አንተነህ ከደብረ ገሊላ እግዚአብሔር ምስሌነ ሰንበት ትምህርት ቤት ተወካይ፣ ከመምህር አክሊሉ ከራጉኤል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ተወካይ፣ ከወጣት አስናቀ ደግሞ ከመነንና ምስካየ ኅዙናን ወጣቶች ማህበር ተወካይ ጋራ የነበረን ቆይታ ይህንን ይመስል ነበረ። እኛ እዚሁ አጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብር ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። እንግዲህ ከዚህ የተላለፈውን ከወንድሞቻችን የተላለፈውን መልእክት ሁላችንም በየአጥቢያው በየአካባቢው ያለን ወጣቶች፣ ምእመናን፣ የመንግስት አካላትም የቤተ ክርስቲያን አባቶችም ሁላችሁም ስለምትከታተሉት ወደ አንድ ተሰብስበን በአንድነት ቤተ ክርስቲያንን ሀገርን እንድንጠብቅ የእናንተም የቅርብ ድጋፍና አበረታችነት ይፈልጋልና ያንን እንድታደርጉ በቅድስት ቤተ ክርስቲያን ስም ጥሪያችንን እናስተላልፋለን። እኛ እዚሁ እንሰናበታችኋለን። መልካም በዓለ፣ መልካም ሰሞነ ትንሣኤ ይሁንልን። ወስብሐት ለእግዚአብሔር።